ተስቢህ አደራረጋችንን አሁን በማሳያችሁ ሁኔታ ተስቢህ እስካላደረግን ድረስ ከተስቢሓችን አጅሩንም ጥቅሙንም አናገኝም። ብስሚላህ ራሕማን ራሒም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው በአርዕሱ እንደተመለከታችሁት የዛሬው ፕሮግራማችን የሚሆነው ተስቢሕ ፋጢመቱ ዛህራ ዓለይሃ ሰላም፣ ይሄ ከሶላት በኋላ የምናደርገው ተስቢሕ መጠሪያው ወይንም ሰበቡ የመጣበት ምክንያት በረሱል ሰለላሁ ዐለይሂ ወአሊህ ልጅ በሆነችው በፋጢመቱ ዛህራ ዓለይሃ ሰላም ነው። ስለዚህ ከሶላት በኋላ የምናደርገው ተስቢሕ ይሄ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር የምንለው ማለቴ ነው። እሱ ስሙ ተስቢሕ ፋጢመቱ ዛህራ ዓለይሃ ሰላም ይባላል። የዚህን የተስቢሕ አመጣጥ ትንሽ ታሪኩን እነሆ ካልኳችሁ በኋላ ኢንሻአላህ እንዴት ተስቢሕ መደረግ አለበት፣ አሁን እያደረግነው ያለው የተሳሳተ አይነት የተስቢሕ አይነት መቅረት እንዳለበትም እነሆላችኋለሁ ኢንሻአላህ። እናም ይህ ከፈርድ ሶላት በኋላ የምናደርገው ተስቢሕ ፋጢመቱ ዛህራ ዓለይሃ ሰላም ከዕለታት በአንዱ ቀን ያው ፋጢማ በርካታ የሆኑ ስራዎችን ከጧት ከሱብሒ ጀምራ እስከ ምሽቱ ድረስ ታከናውን ነበርና በጣም እየደከማት ሲመጣ ወደ አባቷ ወደ አላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ በመሄድ እንደው አንዲት የምታገለግላቸው ወይንም የምትኻድማት ሴት እንዲሰጧት ጥያቄ አቀረበች። በዚህን ጊዜ ውዱና ምርጡ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ምን አሏት? ፋጢማ ሆይ፣ ከሰው በላይ ኃይል የሚጨምርልሽን የሆነ፣ ከሰው በላይ ሊያግዝሽ የሚችል የሆነን ነገር ልስጥሽ ወይ አሏት። አዎ ያ ረሱላላህ አለች። የአላህ መልእክተኛ ምን አሏት? ከፈርድ ሶላትሽ በኋላ 33 ሱብሓነላህ፣ 33 አልሐምዱሊላህ፣ 34 አላሁ አክበር በይ አሏት። እናም ፋጢመቱ ዛህራ ዓለይሃ ሰላም ከዛን ጊዜ ጀምሮ ትላለች፣ አንድ ቀንም በስራ ጉልበቴም ዝሎ ማያቅ፣ አይምሮዬም የድካም ስሜት እንኳን ተሰምቶት አያቅም ትላለች ፋጢማ ዓለይሃ ሰላም። እንግዲህ ልብ አድርጉ፣ ይሄ ዱንያዊው ጥቅም ነው። የአኼራውን ደግሞ እንግዲህ ማንኛውም ተስቢሕ ምን አይነት አጅር እንዳለው በየጊዜው የሚደረገውን ዳዕዋ አስተምህሮት ወስደናል ብዬ ገምታለሁ። እኔ በዚህ ጉዳይ ፕሮግራም እንዳዘጋጅ ያስገደደኝ ነገር እንደው ብዙ ጊዜ የራሳችንን ተስቢሕ አደራረግ ሳየው እንደው እጃችንን እንደ ሞተር እንዴት እንደምናሯሩጠው ተስቢሕ በምንል ሰዓት፣ ሰዎች ደግሞ ከተስቢሕ ይልቅ ዱንያዊ ወደ ሆነው ጉዳያቸው ልክ ሶላታቸውን ጨርሰው ለመሮጥ ሲዘጋጁ ሳይ፣ እንዲሁም ደግሞ ሷኢም ሆነን ምሳሌ መግሪብ ሶላት ላይ ዋናው ሱናው ተስቢሕ ሆኖ እያለ እኛ ግን አሰላሙ አለይኩም አሰላሙ አለይኩም ካልን በኋላ ቀጥታ ተስቢሁን ሱናውን ትተን ወደ ዱዓው እንሄድና እንበተናለን። እኒህ ነገሮች ይህንን ነገር እንዳዘጋጅ አስገደደኝ። እናም መጀመሪያ የራሴን ተስቢህ አባባል እንደው መታዘብ ጀመርኩኝ። እንዴት ነው ተስቢህ የማደርገው ብዬ ወላሂ ነው የምላችሁ ደቂቃ ይዤ የራሴን ተስቢህ አባባል አየሁኝ። በጣም የሚገርመው ነገር የእኔ ተስቢህ አባባል የሁሉም ሰዎች የተስቢህ አባባል አይነት ነው። እስኪ አሁን ይሄንን የተስቢህ አባባሌን አይነት ስሙት።
ሱብሃንአላህ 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 ሱብሃንአላህ።
እንዳትገረሙ፣ የራሳችሁንም በያዛችሁት ሞባይል ቅዱትና ከዚህ የተለየ የተስቢህ አባባል አንልም። ሱብሃንአላህ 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 ምን እንደው ቀስ ብለን እንደው አሁን በአይምሯችን ውስጥ ሱብሃንአላህ ያልን ነው የሚመስለን፣ ግን ሱብሃንአላህ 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 እያልን ነው። የጣታችን አሯሯጥና የምላሳችን በፍጥነት ለመጨረስ ያለው ሁኔታ ሱብሃናላህ ሳይሆን ሱባላ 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 ነው። የሚያጅባችሁ ደግሞ ይሄንን ወደ በምን ያህል ሰከንድ ነው 33ቱን ሱብሃናላህ ብዬ የምጨርሰው ብዬ ራሴን ጠይቄው ደቂቃ ይዤ ሱባላ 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 እያልኩ 33ቱን እንትን ስለው ወደ 12 ሰከንድ አካባቢ ፈጀብኝ። ሱብሃናላህ። እንደገና ደግሞ እንዴት መባል አለበት ብዬ አንዳንድ ማዕሉማቶችን ይዤ እስኪ ደግሞ አሁን ሱብሃናላህ እንዴት እንዳልኩና ምን ያህል ደቂቃ እንደፈጀ አብረን እንስማው።
ሱብሓነላህ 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 ሱብሓነላህ።
እንግዲህ እንዳያችሁት በዚህኛው ረጋ ብዬ ባደረኩት በተቻለ መጠን ከዚህ የበለጠ ረጋ ብንል ጥሩ ነው። 26 ሰከንድ ነው የፈጀብኝ 33ቱን ሱብሃናላህ ለማለት። ልብ አድርጎ 26 ሰከንድ፣ የአንድ ደቂቃ ግማሽ እንኳን 30 ሰከንድ እንኳን አልፈጀብኝም። እስኪ አሁን ደግሞ አልሐምዱሊላህ እንዴት እንደምል፣ እኔ እንዴት እንደምል ስል ራሳችሁንም እንድታዩ እፈልጋለሁ። እስኪ አንዴ ተከታተሉኝ።
አልሐምዱሊላህ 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 አልሐምዱሊላህ
እንግዲህ እንዳያችሁት አልሐምዱሊላህ 33ቱን አልሐምዱሊላህ ለማለት የፈጀብኝ ጊዜ 12 ሰከንድ ነው። ልብ አድርጉ፣ 12 ሰከንድ፣ 12 ሰከንድ ልብ አድርጉ። ግን ስል የነበረውን ካስተዋላችሁት አልሐምዱሊላህ ሳይሆን ላምላ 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 ነው። እንዳትስቁ ወይ እንዳትገረሙ በእኔ፣ የራሳችሁን እስኪ ቅዱትና ከኔ የተለየ ታደርጉ እንደሆነ እንግዲህ ራሳችሁን ትፈትኑበታላችሁ። ኢንሻአላህ ተችላችሁም ከሆነ ማሻአላህ አላህ ይጨምርላችሁ። መባል ያለበት ግን ልክ እንደዚህ ነው።
አልሐምዱሊላህ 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 አልሐምዱሊላህ።
እንዳያችሁት 33ቱን አልሐምዱሊላህ ለማለት የፈጀብኝ ጊዜ 30 ሰከንድ ነው። አንድ ደቂቃ እንኳን ያልሞላ ማለት ነው። እስኪ አሁን ደግሞ 34ቱን አላሁ አክበር እንዴት እንደምንል ደግሞ እንይ።
አላሁ አክበር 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 አላሁ።
እንግዲህ እንዳያችሁት 34ቱን አላሁ አክበር ለማለት የፈጀብኝ ጊዜ 11 ሰከንድ ነው። ልብ አድርጉ፣ 11 ሰከንድ ስል የነበረው አላሁ አክበር አይደለም፣ ላክበር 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 ነው። ምናልባት ከኔ የፈጠነም የሚል ሊኖር ይችላል። እና እስኪ መባል ያለበት ደግሞ እንዴት ነው የሚለውን አብረን
አላሁ አክበር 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 አላሁ አክበር።
እንግዲህ እንደሰማችሁት 34ቱን አላሁ አክበር የሚለውን ለማለት የፈጀብኝ ጊዜ 28 ሰከንድ ነው። ግማሽ ደቂቃ ወይንም የአንድ ደቂቃ ግማሽ እንኳን አልፈጀብኝም። እንግዲህ ሁላችንም የራሳችንን ተስቢሕ እንድንጀርበው አደራ እላለሁ። ለዚህ ነው ብዙ ጊዜ ከሶላታችንም አንጠቀም፣ ከተስቢሓችንም አንጠቀም፣ ከኢባዳችን አንጠቀም፣ ከሲያማችን አንጠቀም። ዱዓቶቻችን፣ ኡስታዞቻችን፣ መሻይኾቻችንም ደግሞ በዚህ ጉዳይ ላይ ረክዘው ዳዕዋ ሲያደርጉ አይታዩም።
በቃ ይሄ ቢድዓ ነው፣ ይሄ ሱና ነው፣ ይሄ ቢድዓ ነበረ፣ ይሄ ሱና ነበረ የሚለው ላይ እኛን የሚያወዛግቡ ነገሮች ላይ ነው ተጠምደው የምናገኛቸው። ዱንያ አኼራችን የሚያምርበትን የምንጠቀምበትን ነገር ላይ ቤዛ አድርገው ረክዘው ሲያስተምሩ አላይም። እና እስኪ ሁላችንንም የተስቢህ አደራረጋችንን እንፈትነው፣ እስኪ እንገምግመው። እንግዲህ ሁላችንም የተስቢህ አደራረጋችንን መፈተሽ አለብን። እንግዲህ መጀመሪያ ላይ ባየነው በተሳሳተው ሁላችንም በምናደርገው ማለት እችላለሁ። እንደዚህ ስል በጣም ረጋ ብለው የሚያደርጉ የሉም እያልኩ አይደለም። አብዛኞቻችንን ለመጥቀስ ፈልጌ ነው። ራሳችንን ጀርበው በመጀመሪያው በፈጣኑ አይነት ሱብሃንአላህ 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 አላምላ ላምላ ላምላ አክበር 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 በምንለው የተስቢህ አይነት የሚያጅባችሁ የሚወስድብን ደቂቃ ሱብሃንአላሁ 12 ሰከንድ፣ አልሐምዱሊላሁ 12 ሰከንድ፣ አላሁ አክበር የሚለው 11 ሰከንድ፣ በጥቅሉ 35 ሰከንድ ነው የሚፈጀው፣ የአንድ ደቂቃ ግማሽ ያክል ማለት ነው። ልብ አድርጉ እንግዲህ። በዚህኛው ደግሞ ረጋ ተብሎ በሚባለው ደግሞ የሚወስድብን ደቂቃ በጣም ሊገርማችሁ ይችላል። 33ቱን ሱብሃነላህ ለማለት ግማሽ ሰከንድ ነው የሚፈጅብን። አንድ ደቂቃ ያልሞላ፣ የአንድ ደቂቃ ግማሽ ማለት ነው፣ 30 ሰከንድ። አልሐምዱሊላህ 33 ጊዜ ለማለት 30 ሰከንድ ነው የሚወስድብን። አላሁ አክበር 33 ጊዜ ለማለት እንዲሁ ግማሽ ሰከንድ ነው። አጠቃላይ 99ኙን ተስቢሕ ለማድረግ የሚወስድብን ጊዜ አንድ ደቂቃ ተኩል ነው። ይሄ በሰፊው አስፍቸው ነው። የሚያጅባችሁ ነገር ግን እችን አንድ ደቂቃ ተኩል ላልሆነች ጊዜ አንድ ሰው ምሳሌ መስጊድ ገብቶ ሰግዶ እየሮጠ ጫማውን ለመልበስ የሚቆመው ደቂቃ እኮ ከ5 ከ6 ደቂቃ በላይ ሊሆን ይችላል። ግን ይህንን ተስቢሕ ላለማድረግ እየሮጠ ይወጣል። ሁላችንም ላይ ያለ ነገር ነው እየነገርኳችሁ ያለሁት። በሴቶቹም በወንዶቹም አንድ ደቂቃ ተኩል ነው እየፈጀ ያለው 99ኙን ተስቢሕ ፋጢመቱ ዛህራ ዓለይሃ ሰላም ለማለት ማለት ነው። ሁላችሁም ጀርቡት። ረጋ ብለን ሶላታችንን እንስገድ። ረጋ ብለን ተስቢሓችንን እናድርግ። ረጋ ብለን ዱዓችንን እናድርግ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን ላለሁ። በሌላ ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።